የኢትዮጵያ አየር መንገድ ከኢድ እስከ ኢድ ወደ ሀገር ቤት ጥሪን ተቀብለው ወደ ኢትዮጵያ ለሚመጡ እንግዶች የአየር ጉዞ ትኬት ዋጋ ላይ 20% ቅናሽ ማድረጉን የኢትዮጵያ ዳያስፖራ ኤጀንሲ ገልጿል። ኤጀንሲው የታላቁ ጉዞ ወደ ሀገር ቤት ጥሪ ሁለተኛ ክፍል የሆነው ከኢድ እስከ ኢድ ወደ ሀገር ቤት ጥሪን ተቀብላችሁ ወደ ኢትዮጵያ ለምትመጡ ኢትዮጵያውያን፣ ትውልደ ኢትዮጵያውያንና የኢትዮጵያ ወዳጆች የኢትዮጵያ አየር መንገድ የአየር ጉዞ ትኬት ላይ 20% ቅናሽ ማድረጉን አሳውቋል ነው ያለው። በዚህም መሰረት ትኬታችሁን ከመጋቢት 28 እስከ ሚያዝያ 13 2014 ዓ.ም ድረስ ትኬት በመቁረጥና ጉዟችሁን ከሚያዝያ 17 እስከ ግንቦት 7 በማመቻቸት የእድሉ ተጠቃሚ እንድትሆኑ ሲል ጥሪውን አቅርቧል። ኤጀንሲው ከኢድ እስከ ኢድ ወደ ሀገር ቤት ጥሪን ተከትሎ በተዘጋጁ ልዩ ልዩ መርሃ ግብሮች ላይ እንድትታደሙ ሲልም ግብዣውን አቅርቧል። መረጃው የኢዜአ ነው። በሀገራችን ችግር ፈቺ የሆኑ የምርምር ስራዎችንና ቴክኖሎጂዎች ላይ ከፍተኛ ትኩረት ተደርጎ ሊሰራ ይገባል ተብሏል። ይህ የተባለው ደግሞ የኢትዮጵያ ስፔስ ሳይንስ ቴክኖሎጂ ኢንስቲትዩት ከኢኖቬሽንና ቴክኖሎጂ ሚኒስቴር ጋር በመተባበር ለ3 ተከታታይ ቀናት የሚቆይ የስልጠና መርሃ ግብር ከሁሉም ክልሎችና ከተማ አስተዳደሮች ለተውጣጡ ባለሙያዎች አዘጋጅቶ ባጠናቀቀበት ወቅት ነው። በስልጠና መርሃ ግብሩ ላይ በኢንስቲትዩቱ የተሰሩ የቴክኖሎጂ ውጤቶች ለተሳታፊዎች ቀርበው የነበረ ሲሆን ከነዚህ መሰል ስራዎች በላቀ መልኩ በማከናወን ለማህበረሰቡ ተደራሽ ማድረግ እንደሚገባም ተነግሯል። ስልጠናው በዋናነት በተቋሚነት መካከል የእውቀት ሽግግር ለማዳበር የተሻለ ስራ ለመስራት በማለም በአራት ዙር ስለመካሄዱ ሲነገርም ሰምተናል። ዜናው የሪፖርተራችን ረዴት እሸቱ ነው። ሶስተኛው የፈርኒቸር ቤተ ውበትና የግንባታ አጨራረስ ዓለም አቀፍ ኤክስፖ እስከ ሚያዝያ 1 2014 ዓ.ም ድረስ ለጎብኚዎች ክፍት ተደርጓል። ኤክስፖ ንግዶን በመቅረዝ ላይ ያኑሩ በሚል መሪ ቃል በስካይላይት ሆቴል በመካሄድ ላይ ሲሆን በፈርኒቸርና በግንባታ አጨራረስ ስራ ላይ የተሰማሩ 40 የሀገር ውስጥ አምራቾችና አገልግሎት ሰጪ ድርጅቶች መሳተፋቸውም ተነግሯል። በተጨማሪ የፖላንድ፣ የጀርመን፣ የጣሊያን፣ የኬንያ አምራቾችና አገልግሎት ሰጪ ድርጅቶች በዚሁ ዓመታዊ ኤክስፖ ተሳታፊ መሆናቸውን የሰማን ሲሆን በዩክሬንና በሩሲያ ጦርነት ሳቢያም በኤክስፖ መሳተፍ ያልቻሉ የውጭ ኩባንያዎች መኖራቸውንም አድምጠናል። ከዚህ ባለፈም በአገር ውስጥ ያሉ አምራቾች ባልታወቀ ምክንያት የኤክስፖ ተሳታፊ መሆን አለመቻላቸውን የሰማን ሲሆን ከ4000 በላይ የሚሆኑ ዜጎች ኤክስፖን ይጎበኙታልም ተብሏል። ፊንቴክስ የፈርኒቸር ቤተ ውበትና የግንባታ አጨራረስ ኤክስፖ በ2013 ዓ.ም በኮቪድ-19 ወረርሽኝ ሳቢያ ሳይካሄድ መቅረቱ ይታወሳል። ዘገባው የሪፖርተራችን ታምራዊት ወልዱ ነው። አዋሽ ባንክ ከግንቦት 17 2013 ቀን እስከ ጥር 11 2014 ዓ.ም ድረስ ሲያካሂድ የነበረውን የዘጠነኛውን ዙር በአዋሽ ይቆጥቡ ይቀበሉ ይሸለሙ የሎተሪ መርሃ ግብር አሸናፊ ለሆኑ እድለኞች ደንበኞቹ ያዘጋጀውን ሽልማቶችን አስረክቤያለሁ ብሏል። በዚህም በመርሃ ግብሩ አምስት የሽልማት አይነቶች የተዘጋጁ ሲሆን አንድ የጭነት አይሱዙ ዘመናዊ የቤት አውቶሞቢል፣ 10 የላፕቶፕ እጣዎች ብዛታቸው 30 የሚሆን የ32 ኢንች LED ቴሌቪዥንና 50 smart የሞባይል ቀፎች ለእድለኛ ማበርከቱን ተመልክተናል። ይህ በአዋሽ ይቆጥቡ ይቀበሉ ይሸለሙ የሎተሪ መርሃ ግብር ዓላማው የማህበረሰቡን የቁጠባ ባህል እንዲያሳድግ ግንዛቤ ለመፍጠርና የውጭ ምንዛሬ ፍሰት በህጋዊ መንገድ እንዲመጣ ማስቻል እንደሆነ ከአዋሽ ባንክ ሰምተናል። ዜናው የሪፖርተራችን ኢየሩሳሌም ዳንኤል ነው።